እግዚአብሔርን አላየም ነው አልኩ።
አዎ፣ ኢየሱስ ክርስቶስ
እንዴት ኢየሱስ ክርስቶስ ሲመጣ የራሱ እንትን ከአብ ዘንድ አይደል የመጣው? ለምሳሌ ዮሐንስ ወንጌል 16:28 ላይ ከአብ ወጥቼ ወደ ዓለም መጥቻለሁ ሲል መጀመሪያ የት ነበረ ኢየሱስ ክርስቶስ?
አይደለም ጥያቄያችን። ኢየሱስ ክርስቶስ እግዚአብሔር
አይደለም፣ መጀመሪያ የት ስለነበረ እንደዚህ ያለው?
ኢየሱስ ክርስቶስ እግዚአብሔርን ፊት ለፊት አናግሮታል ወይ እንደ ሙሴ ነበር ጥያቄ። አዎ አናግሮታል ካልክ እግዚአብሔርን ፊት ለፊት አናግሮታል የተባለበትን አንድ ጥቅስ አሳይ፣ ችግር የለውም። ያው
ቆይ፣ ለምሳሌ አንተ ጋር አንድ ቤት የሚያድር ሰው ለምሳሌ አንተን አያውቅም እንዴ?
አይደለም፣ ምሳሌ አይደለም፣ ጥቅስ ነው ፈልገው።
No፣ ከአንተ ጋር አብሮ የሚያድር ሰው አንተን አያውቅም ወይ? እሱን መልስልኝ። ስለዚህ ከአብ ወጥቼ ወደ ዓለም መጥቻለሁ ሲል ምን ማለት ነው ታዲያ? ኢየሱስ ክርስቶስ እግዚአብሔርን አላየም ማለት?
ወደ እሱ እንመጣለን። ምን ማለት ነው ይሄ ወደሚለው የሆነ ጥቅስ ይሰጧቸውና በዚያ ላይ ፍልስፍናቸውን ይጀምራሉ። እንደዚህ ማለት እንደዚህ ማለት ነው። እንደዚህ አይነት ሳይሆን ነው የፈለግኩት ኢየሱስ ክርስቶስ ፊት ለፊት እግዚአብሔርን አናግሮታል የሚል ቃል ስጠን። የት ጋር ነው ያለው?
ፊት ለፊት እኮ ነው። ከአብ ወጥቼ ወደ ዓለም መጥቻለሁ ሲል መጀመሪያ አብ ዘንድ ስለነበረ
አይልም አይልም እንደሱ። እግዚአብሔርን ፊት ለፊት እንዳናገረው ሙሴ ተባለ አይደለ?
Okay፣ ታዲያ ለምንድን ነው እኔን ያየ አብን አይቷል ያለው ታዲያ?
ወደ እሱ እንመጣለን። ይሄ ምን ማለት ነው? በኋላ እንተረጉማለን። እሱ አሁን የተጠየቀው ጥቅስ አለ የለም? የለም በልና እኔን ያየ አብን አየ።
No፣ ጥቅስ አለ፣ ጥቅስ አለ። አብን እንትን አብን ያየ እኔን አይቷል ማለት ራሱ አንድ ነው። ደግሞ እንትን ከአብ ወጥቼ ወደ ዓለም መጥቻለሁ ሲል እሱ የራሱ አንድ ነው።
እንደዛ ይላል። እግዚአብሔርን ፊት ለፊት አናግሮታል ኢየሱስ የሚል አንድ ጥቅስ የለም። ካለ አሳይ።
Okay፣ ምን አልከኝ? Okay፣ አብን እንትን እኔን ያየ አብን አይቷል ያለው ታዲያ ሙሴ እግዚአብሔርን እንትን ፊት ለፊት ካየ እኔን ያየ አብን አይቷል ያለው ኢየሱስ ክርስቶስ ለምንድን ነው እንደዚህ ያለው?
ለምንድን ነው የሚለውን በኋላ ትጠይቀኛለህ፣ እመልስልሃለሁ። እግዚአብሔር
No፣ እሱን መልስልኝ። እግዚአብሔር እንትን ኢየሱስ ክርስቶስ እግዚአብሔርን ካላየ እኔን ያየ አብን አይቷል ማለት ምንድን ነው?
የመጀመሪያውን ጥያቄ ጨርስና ይሄ ማለት ምን ማለት ነው እያልክ መጽሐፍ ቅዱስ ሙሉ አስተምራለሁ። እሺ፣ አሁን ትምህርት በኋላ እንጀምራለን። አሁን ለተጠይቀው ጥያቄ መልስ ስጥ። ኢየሱስ እግዚአብሔርን ፊት ለፊት አናግሮታል የሚል ጥቅስ አምጣ።
አዎ አይቷል። እሱን አይቷል እኮ አሁን ሳታውቅ እኮ። Okay፣ እሱ ይቅርና ለምሳሌ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ከእግዚአብሔር ጋር መተካከልን ስላልፈለገ እንትን ወደ ዓለም መጣ እያለ ይናገራል። ከእግዚአብሔር ጋር መተካከልን ስላልፈለገ ሲል ያው እግዚአብሔርን አይቷል፣ ከእግዚአብሔር ጋር ነበረ።
አይልም አይልም።
ደግሞ እንትን ትንቢት okay፣ ደግሞ ትንቢተ ኢሳይያስ 59:16 ላይ እግዚአብሔር ራሱ ወደ ምድር ሲመለከት ቅን ሰው ወይም ንጹህ ሰው ስለጠፋ ክንዱን አመጣ። ክንዱ ደግሞ ያ እንትን አንደኛ ቆሮንቶስ 15:22 ላይ በአዳም ኃጢአት ሁላችንም ሞተን ነበረ። ቅድም ለልጁ እንትን እያወረድ ነበረ። በአዳም ኃጢአት ሁላችንም ሞተን ነበር፣ በኢየሱስ ክርስቶስ ደግሞ ሁላችንም የዘላለም ሕይወትን አገኘን እያለ እንትን አንደኛ ቆሮንቶስ 15:22 ላይ ይናገራል። እንዲሁ እግዚአብሔር ራሱ ክንዱን አመጣ ሲል ክንዱ የራሱ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔርን አላየም የሚል የለም።
ጤነኛ አይደለም እንዴ ሰውዬ? ኢየሱስ ክርስቶስ እግዚአብሔርን ፊት ለፊት አናግሯል የሚል ጥቅስ አምጣ። ሳቀና mute ኡን መለሰው።
No፣ አይደለም፣ አይደለም እኮ መለስኩ እኮ። ኢየሱስ ክርስቶስ ካላየ ታዲያ እኔን ያየ አብን አይቷል ማለት ምንድን ነው? እሱን መልስልኝ እኮ።
ምን ማለት ነው?
አያስቅም እኮ።
ጥያቄ ሲጠየቁ መልስ አለ ብለው ይገቡና ከዛ የሆነ ጥቅስ ያነሱና በዚያ ላይ ይፈላሰፉልናል። ወይንም ደግሞ ይሄ ማለት ምን ማለት ነው ብለው መልሰው ይጠይቋቸዋል። እምነትህን ይሄን ያክል ለማስረዳት እንደዚህ መጨናነቅ በግልጽ የተቀመጠ ነገር አለ ወይ? የለም። ኢየሱስ ክርስቶስ እግዚአብሔርን ፊት ለፊት አናግሯል የለም። አንደኛ ይሄ ነው። እግዚአብሔርን ያየው አንድም እንኳ የለም፣ ድምፁንም ከቶ ማንም የሰማ የለም ይላል መጽሐፍ ቅዱስ። የእግዚአብሔር ድምፅ ተሰምቷል አልተሰማም? መልስ።
እኮ ታዲያ ምን የሚል ነው የፈለከው አንተ? ምን የሚል ጥቅስ ነው የፈለከው? እኔን ያየ አብን አይቷል።
የለም፣ የለም፣ የጠየኩህ የለም። የጠየኩህ ምንድነው? እግዚአብሔርን ኢየሱስ ክርስቶስ ፊት ለፊት አናግሮታል ወይ የሚል የለም። አሁን እኔ ደግሞ በዚሁ ላስረዳ። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ እግዚአብሔርን ድምፁን ማንም የሰማ የለም መልኩንም አላያችሁም ይላል። የእግዚአብሔር ድምፅ ተሰምቷል ወይንስ አልተሰማም? መልስ። ስለ ድምፁ
ስለዚህ አንተ አሁን አንተ ያወራው ብቻ የአንተ ብቻ ትክክለኛ፣ ሌላው ደግሞ ሁሉም ውሸት አድርገህ ነው የምትቆጥረው። ግን እኔን ያየ አብን አይቷል ማለት እግዚአብሔርን ኢየሱስ ክርስቶስ አይቷል። እኔ ግን ያው እኔ መልስ እውነት እንዲሆን ሳይሆን ሰዎች እንዲሰሙ ነው።
አንዴ ስለ ድምፁ መስማት ነው። ኢየሱስ ክርስቶስ ምን አለ? የእግዚአብሔርን ድምፅ የሰማ ማንም የለም ይላል። አንተ ደግሞ ኢየሱስ ተሳስተሃል፣ ድምፁን
Okay፣ እግዚአብሔር ኢየሱስ ክርስቶስ እግዚአብሔርን አላየም ያልከው አንተ ነህ።
አይቷል የሚል የለም።
ስለዚህ ደግሞ ኢየሱስ ክርስቶስ ምን ይላል? እኔን ያየ አብን አይቷል ይላል ኢየሱስ ክርስቶስ።
ስለዚህ ስለ አብ መታየት ነው የሚያወራው ማለት ነው አይደለ? እሱ ጥቅስ አብ ታይቷል እያለ ነው አይደለ? እንደዛ ነው ሐሳብህ?
አዎ አይቷል። አዎ ለዛ ነው እኔን ያየ አብን አይቷል ያለው።
በጣም ጥሩ። ስለዚህ አብ ታይቷል እያለ ነው ኢየሱስ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ምን አለ? አብን ያየ አንድም የለም እያለ ይናገራል። አብ አልታየም።
Okay፣ አብን ያየ አንድን የለም። እንትን አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ እግዚአብሔርን የማምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ እንትን እያለ ይናገራል። ቆይ ቦታውን ላንብብልህ ከፈለክ።
አውቀዋለሁ። ተውና ና አትሂድ። አብን ያየ ማንም የለም ይላል።
አዎ
እኔ እኮ አይደለሁም ያልኩት፣ ኢየሱስ ነው ያለው። ተሳስቷል።
አብ ማለት እኮ አንተ እግዚአብሔርን ያየ ሰው የለም እያልክ ነው አይደል? ታዲያ እግዚአብሔርን
አብን ያየ ማንም የለም ይላል። አንተ ደግሞ አብ ታይቷል እያልከን ነው። የትኛው ትክክለኛው? ኢየሱስ ነው ትክክለኛው? አንተ ኢየሱስ ነው ትክክለኛ? አንተ ተጋጫችሁ፣ አንተና ኢየሱስ ራሱ።
Okay፣ ቆይ እንትን እግዚአብሔርን የማምሰል ምስጢር ያለ ጥርጥር ታላቅ ነው ባለው እግዚአብሔርን የማምሰል ምስጢር እያለ የሚናገረው ስለማን ነው ታዲያ? አሁን እዚህ አንደኛ ጢሞቴዎስ 7 ላይ
ምን የተጠየቀው አብን ያየ ማንም የለም ይላል ኢየሱስ። አብ ታይቷል አልታየም?
ታይቷ ኢየሱስ ክርስቶስ አይቷል አብን።
ኢየሱስ ክርስቶስ አብ አልታየም ይላል። ስለዚህ ተሳስቷል ማለት ነው ኢየሱስ።
No, አይደለም። መጽሐፍ ቅዱስ የሚለውን እና የምናምነው እንጂ አንተ የምታወራውን አይደለም።
እኔ አይደለሁም የማወራው፣ ኢየሱስ እያወራ ነው። የእሱን ቃል ነው እየነገርኩ ያለሁት። ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ አብን ያየ አንድም የለም ይላል። ምን ትላለህ?
ኦ እንትን እግዚአብሔር ደግሞ እኔን ያየ ማንን የለም ይላል። ኢየሱስ ክርስቶስ እኔን ያየ ደግሞ አብን አይቷል ይላል።
ስለዚህ አብ ታይቷል ነው አንተ ሐሳብህ። ኢየሱስ ደግሞ አብ አልታየም ይላል። ማነው ትክክለኛው? አንተ ነህ ኢየሱስ?
ትክክለኛው ያው መጽሐፍ ቅዱስ ያለው ነው ትክክለኛ።
እኮ ትክክል ነው። መጽሐፍ ቅዱስ የሚለው ምንድን ነው? ኢየሱስ ክርስቶስ አብን ያየ ማንም የለም ብሏል። ኢየሱስ ተሳስቷል ወይስ ትክክል ነው? እዚህ
ኦ እግዚአብሔርን ያየ ማንም የለም ይላል።
አዎ።
Okay፣ ቆይ እንትን አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 17 እንትን 16 ላንብብልህ። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብሩ የረጋ እንደዚህ እያለ ይናገራል። ለምሳሌ ታዲያ ይሄ እንዴት ነው እግዚአብሔርን ያየ ማንም የለም የምትለው?
እኮ ማንም ያየው የለም እያለ ነው ኢየሱስ። እኔ አይደለሁም ያልኩት፣ ኢየሱስ ነው ያለው
እዚህ ጋር እኮ እኔ አይደለም እኮ የሚለው፣ መጽሐፍ ቅዱስ እኮ ነው እንደዚህ የሚለው።
እኮ። ስለዚህ አብ አልታየም ማለት ነው አይደለ? በዚህ እንጨርስ።
በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ እንትን በአሕዛብ በዓለም የተሰበከ እያለ የሚናገረው ታዲያ እንዴት ነው አልታየ የምትለው አንተ?
እሱ ጋር ሌላ ነው እያወራ ያለው። እባክህን አብ አልታየም ይላል ኢየሱስ። ትክክል ነው ወይንስ ተሳስቷል ኢየሱስ? ኢየሱስ ትክክል ነው ተሳስቷል?
አሁን ስለ አንተ የምትለውም ያው እኔም አልቀበልም፣ እኔ የምለውን አንተ ከአንተን አልቀበልም ማለት። ስለዚህ የአንተ ብቻ ትክክል እንደሆነ ነው የምትፈልገው አንተ አይደል?
አንተ የምትለውን እኔ አልቀበልም አለ። እኔ ወላሂ ያልኩት ደግሞ የኢየሱስ ንግግር ነው።
አሁን አንተ ያልከው ብቻ ትክክል እንደሆነ ነው የምትፈልገው። አሁን እኔ እንትን ጥቅስ ሰጠው ካሬ።
ስለዚህ ኢየሱስ የሚለውን አትቀበልም። ኢየሱስ ምን አለ? አብ አይታይም፣ ማንም ያየው ሰው የለም አለ። ኢየሱስ ትክክል ነው ተሳስቷል?
Okay። ስለዚህ እዚህ ጋር ደግሞ ኢየሱስ እንትን እግዚአብሔርን የማምሰል ምስጢር እንደዚህ እንደዚህ እያለ ይናገራል። አንተ ደግሞ አታምንም።
እና ምን አገባኝ እኔ አልቀበለውም ካልክ ነው ላሳይህና እያየኸው ካደው። እዚህ ጋር ቃሉ ዮሐንስ 5:37 የላከኝ አብም እርሱ ስለ እኔ መስክሯል፣ ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም ይላል። አብ ታይቷል አልታየም? መልስ።
ስለዚህ እዚህ ጋር ታች ምን ይላል? እርሱም የላከውን አታምኑም፣ በእናንተ የሚኖር ቃሉ እንትን
ታይቷል አልታየም?
ሁሉንም አሳየኝ።
አብ ታይቷል አልታየም?
አላያችሁም ይላል። እዚህ ጋር ደግሞ ታች እዚህ ጋር ምን ይላል?
ስለዚህ አብ አልታየም አይደለ? የጌታ ሰው አብ ታይቷል
38ን አሳይ። 38ን አሳየኝ።
አብ ታይቷል አልታየም?
እዚህ ጋር ፊቱን አላያችሁም እንትን አለ መልኩን አላያችሁም ይላል። እዚህ 7 ላይ ደግሞ 8ን አሳይ፣ 38ን።
አብ አልታየም። የአብ ድምፅ ተሰምቷል አልሰማም? ማንም ድምፁን የሰማ የለም እያለን ነው። የአብ ድምፅ ተሰምቷል አልሰማም?
አሃ፣ ማንም አላ okay፣ እኔን ያየ አብን አይቷል ያለው ኢየሱስ ክርስቶስ ተሳስቶ ነው?
ወደ እሱ እንመጣለን። ስለ ይሄን ጥቅስ ጨርስ አንዴ። የአብ ድምፅ ተሰምቷል አልሰማም?
ድምፅ ተሰምቷል ማለት
ድምፁን ከቶ አልሰማችሁም ይላል። የአብን ድምፅ የሰማው አካል አለ የለም?
ኦ፣ ስለ እዚህ ጋር አላያችሁም የሚል ታዲያ እሱን ብቻ ነው የሚታምነው? አንተ ግን ብዙ ቦታ ላይ ኢየሱስ ክርስቶስ ያው እግዚአብሔርን እንዳየ ያው መጽሐፍ ቅዱስ ይናገራል። አንተ ግን እዚህ ጋር አንድ ጥቅስ ያለውን ብቻ ይዘህ
ስለዚህ ሌላ ቦታ ታይቷል በሚለው እንሂድልህ፣ ችግር የለውም። ስለዚህ ታይቷል ብንል እንኳን መጽሐፍ ቅዱስ ይጋጫል ማለት ነው። አንደኛ እዚህ አይታይም ማለት
ነው አይደለም፣ ይጋጫል ማለት አይደለም እኮ። እዚህ ጋርም እኮ ታች ምን ይላል? እርሱ የላከው እናንተ አታምኑም? ማን ነው ታዲያ ላኪው ማን ነው?
አንዴ በሁሉም ቦታ በሁሉም በስማማለት እኮ ወላሂ ክርስትና ወዳቂ ነው። አንደኛ አይታይም ይላል እዚህ ጋር አለ፣ ሌላ ቦታ ይታያል የሚል አለኝ እያለ ነው ይሄ ልጅ። እሺ ይታያል ብዬ ብሄድለት የሚጋጭ ሆነ ማለት ነው። እዚህ ጋር አይታይም ማለት እዛ ቦታ ይታያል የሚል ያመጣ ነው።
ስለዚህ እኔን ያየ አብን አይቷል ያለው እሱን እንትን እሱን አስረዳልኝ እስቲ። እኔን ያየ አብን አይቷል።
እሺ።
ስለዚህ እኔና አብ አንድ ነን ይላል። እንዲሁ ደግሞ ዮሐንስ 10:30 ላይ እኔና አብ አንድ ነን፣ እኔን ያየ ደግሞ አብን አይቷል። እንደዚህ እያለ ደግሞ ኢየሱስ እግዚአብሔርን ማንም ኢየሱስ ክርስቶስ አላየም ትላለህ አንተ።
እሺ፣ እኔን ያየ አብን አየ ስል ጊዜ ቀጥታ ማየት ነው ወይ አብ ነው ወይ የታየው ስልህ ጊዜ አዎ አልከኝ። እዚያ ጋር የተሳሳትከው። ኢየሱስ ክርስቶስ እኔን ያየ አብን አየ ሲል ጊዜ ስለሆነ የአምላክን ስራ የሚሰራቸው ስራዎችና የሚናገረውን ትምህርት ያንን ከሰማቸውና ካያችሁ በቃ አብን አይታችኋል ማለት ነው እያላቸው እንጂ ስለ ቀጥታ ማየት እየተናገረ አይደለም። እሺ።
Okay፣ ፊልጵስዩስ ምዕራፍ 2 ላይ የእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል ቆይ ቆይ ይመልስልኝ።
ቆይ ማዳመጥ ችግር አለበት እንዴ? አንድ ጥቅስ ጨርስ። እኔን ያየ አብን አየ የሚለውን ጨርስና ወደ ሌላ ትሄዳለህ። ችግር የለውም። እኔን ያየ አብን አየ ሲል ጊዜ ኢየሱስ ክርስቶስ ስለ ቀጥታ ማየት ነው ወይ የተናገረው? አዎ ነው ካላችሁ ራሱ የአብ ነው የታየው እያላችሁ ነው። ይሄ ደግሞ ትልቅ
አዎ፣ ቀጥታ ነው። አዎ።
እሺ፣ ቀጥታ ማየት ከሆነ አብን ያየ ማንም የለም ብሏል ኢየሱስ ክርስቶስ። ተሳስቶ ወይ?
Okay፣ መልኩን አላያችሁትም ያለው ደግሞ እንትን ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ የእግዚአብሔር መልክ ሲኖር ሳለ፣ የእግዚአብሔር መልክ ሲኖር ሳለ፣ የእግዚአብሔር መልክ ሲኖር ሳለ ማለት የእግዚአብሔር መልክ አለው ማለት ነው ኢየሱስ ክርስቶስ ራሱ።
ቆይ አንዴ ይሄን ጨርስ። ይኸውልህ አብ ይታያል አይታይም? በዚህ ጥቅስ መሰረት
በዚህ ጥቅስ ያው አይታይም ይላል። ግን ሌላ ቦታ ደግሞ ብዙ ቦታዎች ላይ ኢየሱስ ክርስቶስ እንትን እግዚአብሔርን ብዙ ሰዎች እንዳዩ ያው እዚህ ጋር ሁሉንም ብናነብ እኮ ያው መረጃውን አንድ ጥቅስ ብቻ ይዘን ብቻ ሳይሆን ሁሉንም ብናነብ እኮ በጣም አሪፍ ነው።
ይታያል ይላል። ሁሉንም ብንይዘው ይጋጫል እያልኩ እኮ ነው። እዚህ አይታይም አለ፣ ሌላ ቦታ ይታያል የሚል አምጣ እያልክ ነው። እንደው አለ ብዬ ብቀበልህ ራሱ
እኮ እሱ ላኪ ያው እሱ ላኪ ስለ እንትን ስለ ላኪ እያለ እኮ ታች እኮ ሁሉንም ነገር ይናገራል እኮ። እዚህ ጋር አላያችሁትም ያሉትን ብቻ ነው እንትን አንተ ያዝከው እንጂ እዛ ሁሉንም ቢታነብ እኮ መልሱ ትክክለኛ ነው የሚሆነው። የኔ መልስ ነው የሚሆነው።
አሁን ላስረዳሽ። እኔን ያየ አብን አየ ስል ጊዜ ስለ ቀጥታ ማየት አይደለም፣ ስለሚያስተምረው ትምህርትና ስለሚሰራቸው ድንቅ ተሰራዎች ተአምራቶች ነው እያወራ ያለው አልኩህ አይደለ?
Okay፣ ቀጥተኛ መልክ ካለ ታዲያ የእግዚአብሔር መልክ ማለት ምንድን ነው? ቀጥተኛ ካላየን ማን ነው ታዲያ እንደዚህ?
እግዚአብሔር ማንም ያየው የለም። እግዚአብሔርን በገጽታው እንደዚህ ማንም ያየው የለም። ገብቶሃል? ከላይ ያለው ልጅ ክርስቲያን መሰለኝ ይንገርህ አንድ ጊዜ።
Okay፣ እኔን ያየ አብን አይቷል የሚለውን እሱን አስረዳልኝ። Okay፣ እኔን ያየ
እኔን ያየ አብን አየ የሚለውን አስረዳኝ እያለ ነው። ወደ 50 ጊዜ ልናገር እንደ እየነገርኩህ እኮ ነው። እየተናገረ ያለው ስለ ቀጥታ ማየት ሳይሆን ኢየሱስ ክርስቶስ የሚሰራቸው ስራዎች እና የሚናገራቸውን ትምህርቶች ከአምላክ ተቀብሎ ስለሆነ እነዚህን ካያችሁ አብን አይታችኋል እያለ እየነገራቸው ነው። እዛው ላይ ይናገራል። እኔን እንኳ ባታምኑኝ ይላቸዋል። በእኔ የሚሰራውን አብ የማስተምረውን ትምህርት እያለ ይነግራቸዋል። እርሱ ከአብ ነውና ይህን ልታምኑ ይገባል እያለ ይነግራቸዋል። ያ
No አይደለም፣ እሱ እንደዚህ አይደለም። እንትን አንተ ያው ብትመልሰው፣ አንተ ግን የራስህን ሀሳብ ጨርሰሃል። ግን አንተ ያልከውም እውነት ሆኖ ሳለ ደግሞ እኔ ያልከውም ያው መልሱ ትክክለኛ ነው። አንተ አታምንም፣ እሱ ደግሞ የአንተ ችግር ነው።
እሺ እኔን ምን ለማለት ነው?
እዚህ ጋር ደግሞ መጽሐፍ ቅዱስ ተጠቅሼ ያለው አይደል?
እሺ ንገረን። እኔን ያየ አብን አየ ሲል ምን ለማለት ነው?
የእግዚአብሔር መልክ ማለት የእግዚአብሔር መልክ ሲኖር ሳለ ማለት ታዲያ የእግዚአብሔር መልክ እንዴት አወቀ እሱ ኢየሱስ ክርስቶስ ሳላ?
የእግዚአብሔር መልክ ነውና ኢየሱስ ስለዚህ እግዚአብሔር ነው እያልከን ነው አንተ። አየሽ የምትፈልገው ጥቅስ ላይ ነው።
አዎ፣ የእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማትንም እንደሚገባው ነገር አልቆጠረውም።
በጣም ጥሩ። እሺ።
ከእግዚአብሔር ጋር እኔ እኮ ያልገባኝ ነገር ከእግዚአብሔር ጋር ማተካከልን አልፈለገም ማለት አንድ ሰው አንድ ቤት እያደረ እንትን አያውቅም ማለት ነው።
የእግዚአብሔር መልክ
መልሱ እንትን ማለት ነው።
አዳምጥ እሺ። በእግዚአብሔር መልክ ሲኖር ሳለ ሁል ጊዜ እግዚአብሔር እንዳልሆነ ራሱ ያሳያል ማለት ነው። እግዚአብሔር መልክ እንጂ እሱ እግዚአብሔር አይደለም ማለት ነው። አይደለም?
ምን አልከኝ?
በእግዚአብሔር መልክ ሲኖር ሳለ ሲል ጊዜ እሱ እግዚአብሔር ሳይሆን የእግዚአብሔር መልክ ብቻ ነበር ማለት ነው። ገብቶሃል አይደለ? አንደኛ እሱ ነው። ሁለተኛ
ከእግዚአብሔር ጋር ማተካከልን እንደሚገባው ነገር አልቆጠረም።
ወደ እሱ እንመጣለን፣ ወደ እሱ እንመጣለን። የእግዚአብሔር መልክ የሚለው መጀመሪያ አንደኛ ይሄ ነው። ሁለተኛ የእግዚአብሔር መልክ ማለት ምን ማለት ነው? እስኪ ትርጉሙን ንገረን።
እግዚአብሔር ነው ማለት ነው።
የእግዚአብሔር መልክ ማለት ምን ማለት ነው ትርጉሙ?
የእግዚአብሔር መልክ ማለት ያው የእግዚአብሔር መልክ ማለት ያው የእግዚአብሔር መልክ ነው። የእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን አልፈለገም።
አይደለም። የእግዚአብሔር መልክ ሲባል ምን ማለት ነው?
መልክ መልክ ነው። አንተ አሁን ፊቱንም አላያችሁትም አላልክም እንደ? ያው መልክ መልክ ነው። ሌላ ምን ትርጉም አለው?
ማለት ኢየሱስ ክርስቶስ የእግዚአብሔር መልክ ነው ሲባል ምን ማለት ነው ትርጉሙ?
አዎ፣ የእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር ማተካከልን አልፈለገም። ከማን ጋር? ከእግዚአብሔር ጋር ነው ማተካከልን ያልፈለገው።
አንብብልኝ አይደለም እግዚአብሔር መልክ ማለት
ስለዚህ ከእግዚአብሔር ጋር ማተካከልን ስላልፈለገ
የእግዚአብሔር መልክ ማለት ትርጉሙ ምን ማለት ነው ነው ያልኩት። አላህ
Okay። ስለዚህ ማተካከልን ስላልፈለገ የሰው ምሳሌ ሆኖ
ጥቅስ አንብብልኝ አይደለም ያልኩት። የእግዚአብሔር መልክ ማለት ምን ማለት ነው?
መልክ ሲኖር ሳለ ከእግዚአብሔር ጋር ማተካከል አልፈለገም እኮ። እዚህ ጋር እያለ ያለው እንትን ኢየሱስ ክርስቶስ እግዚአብሔርን እንዳየ ነው እኮ መረጃው እንትን ያው ጥቅሱ የሚያሳየው። አንተ ግን አታምንም።
አንተ ሰውዬ ጤነኛ አይደለም እንዴ? እሱ ምንድን ነው? አንተ መጀመሪያ
አንተ ጋር እኮ ነው ችግሩ። አንተ ጋር ነው እኮ ችግሩ ያለው።
ተወኝና ጥቅስ ላይ ያተኩር። የእግዚአብሔር ማለት ምን ማለት ነው?
አንተ የአንተ ችግር፣ ቆይ፣ የአንተ ችግር ምንድን ነው ልንገርህ እኮ። አንተ ማይሞች፣ ቆይ ቆይ፣ ማይሞችን እያስገባ ብቻዬን ማውራት ነው እኮ ለአንተ የሚመቸህ እንጂ እንደዚህ
አንተ እውቀት ያለህን እኮ አስገባውኛው መልስ አንተ።
አዎ መለስኩ እኮ። አንተ አታምንም። አንተ ብቻ እውነት እንደሆነ የምትፈልገው አንተ እንደፈለግ ጅኖች ነው አይደለም? ያው እየለመድክ ጅኖች
የእግዚአብሔር መልክ ማለት ምን ማለት ነው?
የእግዚአብሔር መልክ okay፣ ከእግዚአብሔር ጋር ማተካከልን እንትን እንደሚገባ ነገር አልቆጠረም ማለት። ለምሳሌ አንድ ሰው አንድ ቤት እያደረ የእሱ መልክ አያውቅም።
ምሳሌ የእግዚአብሔር መልክ ሲባል ምን ለማለት ተፈልጎበት ነው? መልስ ያላ።
Okay፣ እንትን ትንቢተ ኢሳይያስ 59 19
ጠየቅኩህ። ጥቅስ ስትጠይቅ ጊዜ ትሰጠኛለህ። የእግዚአብሔር መልክ ማለት ምን ማለት ነው?
በቃ እግዚአብሔር ነው ማለት ነው እኮ፣ ምንም ልዩነት የለውም። የእግዚአብሔር መልክ እግዚአብሔር ብቻ ሳይሆን ጥቅሱ ሙሉ ነው ማንበብ ያለብህ።
አይደለም። ማስረጃ እስኪ።
ከእግዚአብሔር ጋር
ማለት በአንድ አዳም የእግዚአብሔር መልክ ማለት ራሱ እግዚአብሔር ማለት ነው ብሎናል አይደለ?
ስለዚህ ከእግዚአብሔር ጋር ማተካከል አልፈለገም።
ረጋ በል አንዴ ልጨርስ፣ እድል ስጠኝ ላውራ። ምን አለ ይሄ ሰውዬ? የእግዚአብሔር መልክ ማለት ራሱ እግዚአብሔር ማለት ነው ብሎናል አይደለ? ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ምን ይላል? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሰውን በመልካችን እንፍጠር የተባለው በእግዚአብሔር መልክ የተፈጠረው እዚያ ጋር ማን ነው? አዳም ነው አይደለም? መልስ መልስ።
Okay። ስለዚህ ከማን ጋር ነው እንፍጠር ያለው?
አሁን ከማን ጋር ነው ሳይሆን መልክ የተባለው እዚያ ጋር በማን መልክ የተባለው ማን ነው?
አንተ እሱ መልስልኝ። ከማን ጋር ነው እንፍጠር ያለው? ከማን ጋር ነው?
መልስ አትቀይረ። በማን መልክ እንፍጠር፣ በመልካችን እንፍጠር ያለው ማንን ሊፈጥር ፈልጎ ነው? አዳምን ነው ወይንስ አይደለም?
አዳምን። Okay፣ አዳምን ይሁን ግን ከማን ጋር ነው እንፍጠር ያለው?
ስለዚህ የእግዚአብሔር መልክ ማለት ራሱ እግዚአብሔር ነው ብሎናል አይደለ? እዚያ ጋር እግዚአብሔር በመልካችን እንፍጠር ያለው አዳምን ነው። አዳም እግዚአብሔር ነው ማለት ነው። አዳም እግዚአብሔር ነው ምክንያቱም የእግዚአብሔር መልክ ማለት ራሱ እግዚአብሔር ነው ብሎናል።
አይደለም።
አዳምን እዚያ እግዚአብሔር በመልክ የፈጠርኩት ብሏል አይደለ?
ሳይሆን እኮ ችግሩ አሁንም አንተ ጋር ነው ያለው። አንተ እኮ አታምንም። ለምሳሌ እንፍጠር ያለው ከማን ጋር ነው?
አየሽ፣ ክርስቲያኖች ባላወቃችሁት መንገድ ፍጡር እያመለካችሁ ወላሂ በእግዚአብሔር በመልካችን እንፍጠር የተባለው ማንን ነው? አዳምን ነው አለ። የእግዚአብሔር መልክ ማለት ምን ማለት ነው ብለው ብዬ ቅድም ስጠይቀው ራሱ እግዚአብሔር ማለት ነው ብሏል። ስለዚህ አዳም እግዚአብሔር ነው ማለት ነው። አራተኛ ስላሴ አዳምን ውሰዱ ጀባ ብለናል። ጀባ።
ሰላም አለይኩም እሱ።
الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا رسول الله، أشهد أن محمدا رسول الله. حي على الصلاة، حي على الصلاة، حي على الفلاح، حي على الفلاح. الله أكبر، الله أكبر، لا إله إلا الله. اللهم رب እሺ ጥያቄ ያለው ሰላም፣ እንዴት ነህ? ማን ነው የሚለው? ግርማ፣ ሰላም ግርማ።
ሰላም አለይኩም ወሱ።
ወአለይኩም ሰላም።
እኔ ጥያቄ ነበረኝ። ማለት ሴት ልጅ ተወልዳ የተወለደችበት ፀጉር መላጨት አለበት ወይስ የለበትም?
ላ፣ የሴት ልጅ አይላጭም፣ የወንድ ልጅ ነው የሚላጨው። ነቢያችን ሰለላሁ ዐለይሂ ወሰለም ወዩሕለቁ ወዩሰማ ዩሕለቁ
ሐራም ነው ወይስ ሐላል ነው? ጥያቄ ነበር።
ይላጭ የተባለው የወንድ ልጅ ነው። ይላጭ የተባለው የወንድ ልጅ ነው፣ የሴት ልጅ አይደለም የሚላጨው።